ሰላም ተማሪዎች፣ እንኳን ወደ ገበታ አካዳሚ የ YouTube channel በሰላም መጣችሁ። ይህ የ12ኛ ክፍል maths የ2017 የዩኒቨርሲቲ መግቢያ ጥያቄ መልስ ነው፣ part two ማለት ነው። በዚህ part 20 ጥያቄዎች እንሰራለን። Part one ላይ 20 ጥያቄዎችን ሰርተናል። Just explain እያደረግን ስለምንሰራ just ብዙ concept ኦችን ትይዙበታላችሁ። ምክንያቱም ከ60 ጥያቄ 60 concept ይያዛል ማለት ነው። ከዛ በኋላ ደግሞ ሌላ 60 ጥያቄ ስትሰሩ 60 concept ትይዛላችሁ። ስለዚህ ጥያቄዎችን በመስራት በጣም በጣም skill ኣችሁን develop ታደርጋላችሁ ማለት ነው። ምናልባት ጥያቄ ስትሰሩ ግን የሚከብዳችሁ ከሆነ further detail ማየት ሊኖርባችሁ ይችላል። ግን እኛ በቻልነው መጠን detail እናሳያችኋለን ማለት ነው። ለ YouTube channel ኣችን አዲስ ከሆናችሁ subscribe በማድረግ እንድትጀምሩ በአክብሮት እንጠይቃለን። Question number 22: consider the line segment PQ አለ፣ one point -1 እና 4 comma 2 አለ። Then which of the following point divide PQ internally in the ratio of 2 to 1? ይሄ ማለት ምንድን ነው? Just ሁለት point ኦች ይሰጧችኋል። x one comma y one ይሰጣችኋል። ሁለተኛው point ደግሞ x two comma y two ይሰጣችኋል። ከዛ ratio divide ያደረገበት line ኑ ለምሳሌ M to N ይባላል። ይሄ general formula ነው። እንደዚህ ከተባለ just እኔ ያዝኩትን ልንገራችሁ ከጠቀማችሁ፣ M የምታበዛው እነዚህን ነው የምታበዛው፣ N ደግሞ እነዚህን ነው የምታበዛው። ያ ማለት N x one እና N y one ይሆናል። ይሄ M x two እና M y two ይሆናል ማለት ነው። X ስንፈልግ የ x ን የምንወስደው፣ just y ን እዚህ ጋር መቼም አንጠቀም። M ይሄኛውን ካበዛችሁ M x two ይሆናል፣ plus እናደርግና N x one over M plus N ይሆናል። ይሄ general formula ነው። Y ማለት ደግሞ ምን ይሆናል? Point ኡ ማለት ነው። Internally line ኑ ላይ ያለው እነዚህን ወስዳለሁ። N ወይም ከ M ብጀምር M y two plus እልና N y one over M plus N ይሆናል ማለት ነው። Just በዚህ መንገድ በቀላሉ መስራት ትችላላችሁ። ለምሳሌ እዚህ ጋር አሁን የተሰጠን point 1 comma -1 ነው። ሁለተኛው point ደግሞ 4 comma 2 ነው። Ratio ኣችን ስንት ነው? ሁለት ratio አንድ ነው። ስለዚህ ሁለት እነዚህን ታበዛለች፣ አንድ እነዚህን ታበዛለች። ስለዚህ አንድ እነዚህን ስታበዛቸው 1 comma -1 ይሆናል። ሁለት እነዚህን ስታበዛቸው 8 comma 4 ይሆናል ማለት ነው። ስለዚህ M plus N ሶስት ነው እናውቃለን። ከዛ x እንደምራለን። አንድ ሲደመር ስምንት እናደርግና 9 over ሶስት እኩል ነው ሶስት ይሆናል ማለት ነው። ከዛ በላይ የ y ደግሞ minus one plus four፣ minus one plus four over three ይሆናል። ያ ማለት three over three እኩል ነው one ይሆናል ማለት ስለዚህ point ኣችን 3 comma 1 ይሆናል ማለት ነው። D ይሆናል ማለት ነው መልሱ። Just ይሄኛው በአጭር መንገድ ነው። ስለዚህ M እና N ማወቅ፣ x one y one x two y two ማወቅ፣ ከዛ በኋላ ቀጥታ ቁጥሮችን መውሰድ ነው። ምን መሰላችሁ? አሁን ይሄ mid point እንደማለት እኮ ነው። Mid point ቢሆን ይሄ ratio 1 to 1 የሚሆነው። ስለዚህ በአንድ አባዝተን ደምረን አንድ ሲደመር አንድ ሁለት፣ ለሁለት እናካፍለዋለን ማለት ነው። ስለዚህ ይሄ ሲደመር ሲካፈል ለሁለት እናደርገዋለን። Ratio አንድ ለአንድ ሲሆን ማለት ነው። ሌላው እዚህ ጋር መያዝ ያለባችሁ የሆነ line ቢሰጣችሁና ለሶስት point divided አደረግ ነው ቢባል እንዴት ነው እነዛን point ኦች ማወቅ የሚቻለው? ወይም ለሁለት segment፣ ለምሳሌ እዚህ ጋር አንድ segment አለ፣ እዚህ ጋር ሁለት፣ አጠቃላይ ሶስት፣ አንድ ሁለት ሶስት segment ከፈል ነው ከተባለ እነዚህን point ኦች ለማወቅ ratio ነው የምትጠቀሙ ይሄኛውን ማለት ነው። ስለዚህ ይችኛዋ ማለት one ratio ሁለት ነች። ይችኛዋ point ማለት ደግሞ ሁለት ratio አንድ አድርጋችሁ የምትፈልጉ፣ ምክንያቱም ከዚህ ወደዚህ ስንት ነው? አንድ። እዚህ ላይ ሁለት segment አለ። ሁለት to one አድርጋችሁ just እዚህ ጋር በመተካት እነዚህን point ኦች ማወቅ ይቻላል ማለት ነው። Line segment ለሁለት ለሶስት segment ሲካፈል ማለት ነው። ስለዚህ ይችን ፎርሙላ በደንብ መያዝ ይኖርባችኋል። 23ኛ፣ what is the equation of the line that passes through -2 comma 5 and slope 1 over two ን የተሰጠ? ይሄ ምን ይባላል? Point slope form ይባላል። ሁለት point ኦች ተሰጥቶ equation of line ፈልጉ ሊባል ይችላል። Y intercept እና slope ኡ ተሰጥቶ equation of line ሊጠይቅ ይችላል። አንድ point እና slope ተሰጥቶም ልክ እንደዚህ ሊጠይቅ ይችላል ማለት ነው። ለምሳሌ slope እና y intercept ከተሰጠ y እኩል ነው mx plus b ታደርጉና y intercept ማለት ይቺ ነች፣ slope ማለት ይሄ ነው። ቀጥታ ነው የምትተኩት። እዚህ ጋር ግን point ኡ ስለተሰጠ ምንድን ነው የምናደርገው? Slope አለን፣ x አለ፣ y አለ፣ b ን እንፈልጋለን ማለት ነው። በቃ ቀጥታ እሷን መፈለግ ነው። ከዛ በኋላ equation ኣችን እንጽፋለን። አሁን እዚህ ጋር x comma y ነው always የመጀመሪያው። ስለዚህ five እኩል ነው እንልና x m ማለት one over two ነው into ብለን minus two ተካለው plus b ይሆናል ማለት ነው። ስለዚህ five እኩል ነው ይሄ minus one ይሆናል plus b ይሆናል። ይችን ወደ ሲወስዳት b እኩል ነው ስንት ይመጣል?
ስድስት ይመጣል ማለት ነው። ስለዚህ ይህንን ካገኘ በኋላ ቀጥታ እዚህ ጋር ተመልሼ የምተካው y እኩል ነው እልና 1 over 2 x plus six ይሆናል ማለት ነው። ስለዚህ ይህን እፈልጋለሁ፣ የለም፣ እዚህ ጋርም የለም። ስለዚህ ምንድን ነው የማደርገው? በሁለት አበዛዋለሁ ማለት ነው። ሁሉንም በሁለት ሳበዛው two y እኩል ነው x plus 12 ይሆናል። ይህንም ስፈልግ የለም። ስለዚህ ሁሉንም ወደዚህ ሳመጣቸው two y minus ወደ ስትሄድ x ትሆናለች። ይችኛዋ minus 12 እኩል ነው ዜሮ። ስለዚህ two y minus x minus 12 እኩል ነው ዜሮ ይሆናል ማለት ነው። ይሄ ምን ይባላል ብያችኋለሁ? Point slope form ይባላል። ሁለት point ከተሰጣችሁ ደግሞ y minus y one over x minus x one እኩል ነው y two minus y one over x two minus x one ብላችሁ መፈለግ ይቻላል ማለት ነው። ስለዚህ equation of line በእነዚህ መንገድ ማግኘት ይቻላል ማለት ነው። 24ኛ ጥያቄ just pilot exam ላይም የመጣ ጥያቄ ነው። እዚህ ጋር r ነው፣ እዛ ጋር x square እና y square ብሎ ነው just denominator ኡን የቀየረው እንጂ ተመሳሳይ ነው። 24ኛ let theta be an angle in standard position። Angle in standard position ማለት ምን ማለት ነው? ይችን ማወቅ ያለባችሁ መነሻው ከ positive x axis ነው፣ vertex ኡ ደግሞ at the origin ነው እንጂ ለምሳሌ አሁን ይሄ angle ነው አይደል? Angle theta ሊሆን ይችላል፣ 30 ዲግሪ ሊሆን ይችላል። It's not angle in standard position አይደለም ይሄኛው። ከዛ በኋላ ይሄ line ray ይኖራል። Clockwise ወይም anti clockwise move ሊያደርግ ይችላል። አሁን እዚህ ጋር ግን የተሰጠን x comma y ነው የተባለ፣ ስለዚህ positive ነው የምወስደው ማለት ነው። x comma y ይሄ theta ነው። X comma y is points on the terminal side of theta። Terminal side of theta ማለት ቺኛዋ እዚህ ጫፍ ላይ ያለ ነው which is different from the origin፣ ከ origin ኑ የተለየ፣ ያ ማለት እዚህ ጋ ነው ማለት ነው። Let r be the distance from x y to the origin፣ ይሄ r ቢሆን then which one of the following defines cos theta ነው ያለን። ስለዚህ በጣም ቀላል ነው። Cos theta ማለት ምን ማለት ነው? Cos theta ማለት adjacent over hypotenuse ነው አይደል? Adjacent ማለት ይሄ x ነው፣ ይሄ y ነው። ምክንያቱም x comma y ማለት ይሄ ነው። So ምን ይሆናል? X over r ይሆናል ማለት ነው። ስለዚህ x over r የያዘችው ደግሞ C ነች። Sine theta ቢለን y over r ይባላል። Pilot exam ኡ ላይ r ብሎ አልሰጠንም። r ብሎ ሳይሰጥ just ምርጫው ላይ ግን square root of x square plus y square እንደዚህ x over ማለት ነው ያደርገን ያስቀመጠው። ስለዚህ ይሄ r ማለት ምን ማለት ነው? In short square root of x square plus y square ነው። ስለዚህ ምንም የተለየ እንትን የለውም r ብሎ substitute ስላደረገው ነው። ከዛ በኋላ ግን መያዝ ያለባችሁ sec theta፣ cosec theta፣ cot theta፣ tan theta ሊጠይቃችሁ ይችላል። እነዚህ ነገሮች በደንብ ማወቅ ነው። ለምሳሌ cosec theta ቢባል ምን ማለት ነው? One over sine theta ማለት ነው። ወይም ደግሞ sine theta ማለት ምን ማለት ነው? Opposite over hypotenuse ነው። ስለዚህ እዚህ ጋር ደግሞ hypotenuse over opposite ይሆናል ማለት ነው። Cosec theta sec ስላለች sine ነው የምትጠቀሙ። Sec theta ከሆነ ደግሞ one over cos theta ይሆናል ማለት ነው። ስለዚህ እነዚህን trigonometric ratio ዎችን በደንብ ያዟቸው። ስድስት trigonometric ratio አሉ። Sine theta፣ cos theta፣ tan theta፣ sec theta፣ cosec theta እና cot theta ማለት ነው። Cot theta ማለት one over tan theta ይሆናል ማለት ነው። 25ኛ just graph ተሰጥቷችኋል። ከዛ በኋላ ቀላል ጥያቄ ነው የጠየቃችሁ። Consider the graph of certain trigonometric function። Trigonometric function ማለት በ function አሁን trigonometric ratio ማለት ስድስቱ ናቸው። Sine theta፣ cos theta ያልኳችሁ sec ምናምን። Trigonometric ratio ማለት ግን እኩል ነው። F of x እኩል ነው የሆነ ነገር ወይ sine x ይላችኋል ወይ cos x ይላችኋል። F of x ማለት ደግሞ y ማለት ነው። Just እንደምታውቁት በዛ መንገድ ነው የሚገለጸው ማለት ነው። Which one of the following function represent the above graph for ከ minus pi over two ከዚህ እስከ 5 pi over two ድረስ ተሰጥቶናል ማለት ነው። ስለዚህ sine x ነው፣ cos x ነው፣ sec x ነው፣ cosec x ነው የሚለን። Just ይህንን ለማወቅ ምንድነው የምናደርገው? Angle ኦችን ማወቅ ይኖርባችኋል። እነዚህ common angle የሚባሉ አሉ። Unit circle method ን አሳያችኋለሁ። ለምሳሌ እዚህ ጋር ዜሮ ነው። ዜሮ ሲሆን ዜሮ ነው። ይሄ የሚሆነው ደግሞ ለ sine ነው ማለት ነው። ስለዚህ ይሄኛው ይሆናል። Pi over two ማለት just pi ማለት ስንት ነው? 180 ዲግሪ ማለት ነው። 180 ዲግሪ ሲካፈል ለሁለት 90 ዲግሪ ማለት ነው። ይሄኛው 90 ዲግሪ ደግሞ sine 90 ዲግሪ ስንት ነው? አንድ ነው። ስለዚህ አንድ እዚህ ጋር ይሰጠኛል ማለት ነው። ይሄ pi ማለት ደግሞ 180 ነው። 180 ላይ ዜሮ ነው ይሰጠናል። 3 pi over two ማለት ደግሞ ይሄ 270 ነው። እዚህ ጋር minus one ነው፣ ይሄ ይሆናል ማለት ስለዚህ መልሳችን ባጭሩ ይሄ ነው ማለት ነው። Cosec አይሆንም። Cos x ማለት ነው። Cos x ማለት ዜሮ ላይ አንድ ነው የሚሆነው፣ እንደዚህ ነው የሚሆነው፣ እንደዚህ ይሆናል። ከዛ እንደዚህ ያርግ ይሄዳል ማለት ነው። ዜሮ የሚሆነው ማን ላይ ነው? Pi over two ላይ እና minus pi over two ላይ። ከዛ እዚህ ጋር ምንድነው pi ላይ minus one ይሆናል። እንደገና three pi over two፣ ያ ማለት 270 ላይ ዜሮ ይሆናል። እሱን አሳያችኋለሁ። Unit circle የምትባላለች ይችን በደንብ ያዟት። ልክ እንደዚህ circle ትስሉና unit ማለት radius ኡ አንድ ነው ብለን ነው የምናስበው። 1 comma 0 ነው ይሄ። ይሄኛው ደግሞ ምንድን ነው? 0 comma 1 ነው። ይችኛዋ -1 comma 0 ናት። ይችኛዋ ደግሞ 0 comma -1 ነው ማለት ነው። ከዛ በኋላ angle ኦቹ ማወቅ ነው። ሌላው cos ማለት የ x ነው የምትወስዱት፣ sine ማለት የ y ን ትወስዱታላችሁ በዚህ case ማለት ነው። ስለዚህ ይቺ ማለት 0 ዲግሪ ናት። 0 degree cos ኡ አንድ ነው፣ sine ኑ ዜሮ ነው። ይሄ ማለት 90 degree ነው። 90 degree ማለት sine ኑ አንድ ነው፣ cos ኡ ዜሮ ነው። ከዛ እዚህ ጋር ስትመጡ ከዚህ angle standard position ስለምንወስድ 180 cos 180 ስትወስዱ minus one ነው፣ sine ኑ ዜሮ እየሆነ ይሄዳል ማለት ነው። ሌላው anticlockwise ም ልትመጡ ትችላላችሁ። Anticlockwise በምትመጡበት ጊዜ ይሄኛው ማለት ነው። Clockwise ስትመጡ ደግሞ ወደዚህ ነው። ለምሳሌ -90 degree፣ -90 degree አሁን just cos ኡ ዜሮ ነው፣ sine ኑ minus one ነው ማለት ነው። ይሄ counter clockwise እና clockwise ይባላል። Clockwise ከሆነ ምንድን ነው የምንወስደው? Negative ነው የምንወስደው angle ኡን። Counter clockwise ከሆነ ደግሞ positive እንወስደዋለን ማለት ነው። በተቃራኒ anticlockwise ወይም counter clockwise ማለት ተመሳሳይ ነው። ስለዚህ በዚህ መሰረት እነዚህም በደንብ ማወቅ ትችላላችሁ ማለት ነው። የተሰጠኝ ምንድን ነው የሚለውን ማለት ነው። 26ኛ፣ which one of the following is true about cosecant value of the given angle ነው። Cosecant ነው የተጠየቅነው። Just ይሄኛውን ለማወቅ መጀመሪያ ይችኛዋን understand ማድረግ አለብን። All students take chemistry። እዚህ ጋር ሁሉም positive ነው። እዚህ ጋር sine positive ነው። እዚህ ጋር tan positive ነው። እዚህ ጋር cos positive ነው። እዚህ ጋር ሁሉም positive ናቸው። So ምንድነው cosec 135፣ 135 ዲግሪ ማለት እንደዚህ ነው። ስለዚህ እቺ 45 ትሆናለች ማለት ነው። Theta reference ትባላለች። ስለዚህ አሁን እዚህ ጋር cosec ማለት ምን ማለት ነው? መጀመሪያ cosec ማለት one over sine ማለት ነው። Theta ከሆነ sine theta ይሆናል ማለት ነው። So እዚህ ጋር ምንድን ነው cosec positive ነው ማለት ነው። ስለዚህ negative የሚለውን እተዋለሁ። Cosec እዚህ ጋር negative ነው የሚለው ይህንም X አደርጋለሁ ማለት ነው። ስለዚህ እነዚህ ሁለቱ አይሆኑም። ምክንያቱም ምን መሆን አለበት? Positive መሆን አለበት sine ስለሆነ ማለት ነው። ከዛ በኋላ ግን 45ን ደግሞ check ላደርግ። 45 ማለት first quadrant ነው፣ የ45 ዲግሪ ማለት ነው። 45 ዲግሪን ደግሞ ስናይ cosec 45 እናያለን። Just sine 45 እና cos 45 እኩል ነው። እነዚህ angle ኦች ማወቅ አለባችሁ። Root two over two ነው። So cosec ሲሆን ምን ይሆናል? Cosec 45 ዲግሪ ማለት ምንድን ነው የሚሆነው? One over root two over two ይሆናል። Reciprocal ይሆንና ምን ይሆናል? Two over root two ይሆናል። እንደዚህ የሚል የለም። ስለዚህ rationalize እናደርገዋለን። በ root two over root two ስናበዛው ይህ ምን ይሆናል? Two root two over root two times root two two ይሆናል ማለት ነው። ስለዚህ ሁለቱ ይጣፋና root two ይሆናል ማለት ነው። ስለዚህ cos 45 ስንት ነው? Root two ይሆናል ማለት ነው። እነዚህን ያዙ። የ cos 45 በጣም ቀላል ነው። Tan ኑ ሲሆን አንድ ነው። Sine እና cosec root two over two ነው። ከዛ በኋላ cosec sec መፈለግ ይቻላል ማለት ነው። Sine ኦችን ብቻ በደንብ ማወቅ ይኖርባችኋል ማለት ነው። እነዚህን ያዙ። ሌላው angle ኦቹን common angle ኦቹን በደንብ ለመያዝ ይቺ method አንድ ትጠቅማችኋለች። 60 ዲግሪ ነው። ይሄ root three ነው። Equilateral triangle በሚለው ማለት ነው። ሁለት ሁለት side ያለው ይቺ አንድ ትሆናለች። ይቺ ለሁለት ስለምትከፍለው 30 degree ትሆናለች ማለት ነው። ይሄ 90 ነው። አሁን sine 60 መፈለግ ትችላላችሁ። ከዚህ sine 60 ማለት root three over two ነው። Cos 60 ማለት one over two ነው። Sine 30 ማለት one over two ነው። Sine cos 30 ማለት root three over two ነው። Tan 60 ማለት root three over one ነው። Tan 30 ማለት one over root three ነው ማለት ነው። ስለዚህ በዚህ መንገድ common angle ኦችን ያዟቸው። ምክንያቱም እንደዚህ አይነት ጥያቄዎችን theta reference ካገኛችሁ በኋላ በእነሱ ስለሚሰሩት ማለት ነው። ይችኛዋ በጣም ትንሽ ማሰብ ነው እንጂ የምጠይቀው በጣም ቀላል ነች። Inscribed angle፣ central angle እና arc subtending arc ኡ ያላቸው relationship ማወቅ ነው። If measure of angle CPE፣ C እዚህ ጋር አለ PE፣ ቺ angle ማለት ስንት ናት ተብለናል? 30 degree ናት ተብለናል። ስለዚህ ይሄ arc ስንት ይሆናል ማለት ነው? 60 ዲግሪ ይሆናል ማለት ነው። Inscribed angle ኡ እና ይሄ arc ያላቸው relationship ስለምታውቁት ብዬ ነው። AFE ማለት ደግሞ ይሄኛው ስንት ነው? 55 ዲግሪ ነው ተብለናል። ስለዚህ ይሄ አጠቃላይ እንደዚህ ስንት ይሆናል? 55 ሲባዛ ሁለት 110 ዲግሪ ይሆናል ማለት ነው። ከዛ ላይ የተጠየቁት what is the value of AMC angle ኧ ይቺን የተጠየኳት። ስለዚህ ይቺን arc ማወቅ አለብኝ ማለት ነው። ይቺን arc ለማወቅ ደግሞ ከ110 ላይ ስንት መቀነስ ነው? 60 መቀነስ ነው። ዜሮ ሲቀነስ ዜሮ ዜሮ ነው። 11 ሲቀነስ ስድስት አምስት ይሆናል። ይቺ 50 ናት። ይቺ 50 ሆነች ማለት inscribed ዷ ስንት ትሆናለች? 25 ትሆናለች ማለት ነው። ስለዚህ በዚህ መንገድ በቀላሉ መስራት ይቻላል። 28ኛው what is the total surface area of the cylinder whose radius is 2 centimeter and height is 7 centimeter ነው የተባለ። ሲሊንደር ልክ እንደዚህ ቢሰጣችሁ total surface area ነው የተጠየቀ ማለት ነው። አንዳንዴ total surface area ወይም surface area ካላችሁ total ኡ ነው የምትፈልጉት። Lateral ሲሆን lateral surface area ብሎ ነው የሚጠይቃችሁ። ስለዚህ total surface area ማለት ምን ማለት ነው? General formula lateral surface area ሲደመር twice of base area ይሆናል። ይሄ ለማን ነው? ለ prism እና ሲሊንደር ማለት ነው። ለሁለቱ በዚህ ፎርሙላ ነው የምንጠቀመው። ከዛ lateral surface area ማለት ደግሞ ምንድን ነው? Perimeter times h ነው። ሲሊንደር በሚሆንበት ጊዜ circumference እንወስዳለን፣ two pi r ይሆናል ማለት ነው። Times h two pi r h ይሆናል ማለት ስለዚህ two pi r h ይሆናል plus twice of base area። Base area ደግሞ circle ስለሆነ pi r square ነው። Two pi r square ይሆናል። ከዛ two pi r ን የጋራ ማውጣት እችላለሁ። ከዛ h plus r ይሆናል። ወይም አባዝታችሁ ቀጥታ መስራት ይቻላል። ይህን ያክል የሚያሳስብ እንትን የለውም። ዋናው ይችኛው እዚህ ድረስ መድረሳችሁ ነው። ከዛ ሁለት ሲባዛ pi ሲባዛ radius ኡ ስንት ነው? ሁለት ነው። Into ሰባት ሲደመር ሁለት አደርጋለሁ። ይሄ four pi into ሰባት ሲደመር ሁለት ዘጠኝ ነው። አራት ሲባዛ በዘጠኝ ደግሞ ስንት ነው? 36 pi ይሆናል ማለት ነው። In centimeter square ስለሆነ ቀጥታ ይሄኛውን አስቀምጣለሁ ማለት ነው። ስለዚህ በጣም ቀላል ነው። 29ኛ ጥያቄ ትንሽ የተወሰነች ነገር ማወቅ ይኖርብናል። If a square pyramid has base side of ስድስት በስድስት ነው ማለት ነው square ስለሆነ and lateral face ኡ ደግሞ ስንት ነው ተብለናል። Equilateral triangle ቢሆን የተባልነው equilateral triangle ከሆነ የምንጠቀም ፎርሙላ አለ። Then what is its volume ነው። ያ ማለት just እንትን ብለን draw እናድርገው። እንደዚህ ቢሆን square ነው ተብለናል። Square pyramid ማለት ነው። አንዳንዴ sketch አድርጉ understand ለማድረግ እንዲረዳችሁ። ያ ማለት ስድስት ስድስት በስድስት ነው ተብለናል። ከዛ በኋላ ምንድን ነው የተባልነው? ይሄ face ኡ equilateral triangle ነው ማለት ነው። Equilateral ነው ማለት ይሄ ስድስት ነው፣ ይሄም ስድስት ነው፣ ይሄም ስድስት ነው ማለት ነው። ስለዚህ ይችኛዋ ተሰጣናለች ማለት ነው። Volume ማለት ደግሞ ምን ማለት ነው? 1/3 times base area times h ነው። አሁን base area ችግር የለብንም square ስለሆነ ስድስት በስድስት ነው። ግን ኤቹ ስንት ነው ነው። አሁን እሷ እንዴት እንደምናገኝ አሳያችኋለሁ። ሲባዛ በስድስት ሲባዛ h ን። አሁን h ን ለመፈለግ ቀጥታ ይሄኛው እንደዚህ አድርጋችሁ እዚህ ጋር draw ማድረግ አትችሉም። መጀመሪያ ይሄኛውን ነው የምትሰሩት። ይሄን ከሰራችሁ በኋላ እዚህ ጋር ነው የምትኖረው። Just እንደዚህ perpendicular ይሆናል ይቻለች። ስለዚህ ከዚህ እስከዚህ አለ። ከዛ ይሄኛውን ማግኘት ይችላለሁ ማለት ነው። ይሄ ማለት ምን ማለት ነው? Just አንድ ማወቅ ደግሞ ያለባችሁ ስድስት ስድስት ከሆነ square ከሆነ ይሄኛው ምንድን ነው የሚሆነው? 6 root two ነው የሚሆነው። ስለዚህ ይህም 6 root two ይሆናል ማለት ነው። ለምሳሌ 16 16 ቢሆን 16 root two ይሆናል ማለት ነው። ይህም 6 root two ይሆናል። ለሁለት ስታካፍሉት እቺ equal divide ስለምታደርገው 3 root two ይሆናል ማለት ነው። ስለዚህ right angle triangle እጠቀማለሁ። አሁን ይህ ስድስት ነው፣ እቺ 3 root two ናት። h ን ማግኘት ይችላለሁ። ያ ማለት h square ሲደመር 3 root two the whole square እኩል ነው ስድስት square ይሆናል። h square እኩል ነው ምንድን ነው የሚሆነው? ስድስት square 36 ሲቀነስ ይሄኛው square ስታደርጉት ዘጠኝ ሲባዛ በሁለት ይሆናል 18 ማለት ነው። ምክንያቱም እቺ ሶስት square እቺ ደግሞ square root ቷን ብቻ ነው የምታጠፋለን። ከዛ ላይ ስንት ይሆናል? 18 ይሆናል። ከዛ በኋላ square root ታደርጉት square root of 18 ማለት ምንድን ነው? ዘጠኝ ሲባዛ በሁለት ነው። ዘጠኝ ይወጣል three root ይሆናል ማለት ነው። ስለዚህ ኤቹ ስንት ነው? 3 root 2 ይሆናል ማለት ነው። ስለዚህ በሶስት አንድ ነው፣ በሶስት ሁለት እናደርጋለን። ሁለት ሲባዛ ሶስት ስድስት፣ ስድስት በስድስት 36 root two ይሆናል ማለት ነው። ስለዚህ መልሳችን ማን ነው? C ነው ማለት ነው። ስለዚህ አሁን ከዚህኛው ማወቅ ያለባችሁ አንደኛ H እንዴት አገኘዋለሁ ነው። Just ይችኛዋን እንደዚህ አድርጋችሁ መውሰድ አትችሉም። ይቺ ለምሳሌ h ስድስት ብላችሁ ከወሰዳችሁ ምንድን ነው የምታደርጉት? ይህን እኩል ትከፍሉና ከዚህ ጋር ወስዳችሁ እቺ ሶስት አድርጋችሁ መውሰድ። እንደዛ ከሆነ x ነው የምትሆኑት። ምክንያቱም ሶስት እንደዚህ የሚያመጣባችኋል ማለት ነው። ይህ ስድስት ከዛ በኋላ h መፈለግ ማለት ነው። ይህ ደግሞ ሌላ ቁጥር ነው የሚሰጣችሁ። ስለዚህ በዚህ መንገድ ነው የምትሰሩት ማለት ነው። ምክንያቱም የተሰጠን እቺ edge ዋን የተሰጠችን equilateral ስለተባለ ማለት ነው። Slant height ኡ ቢሆን ኖሮ የተሰጠን of course ትችሉ ነበር። ይችን ሶስት ይችን ስድስት አድርጋችሁ መጠቀም ትችሉ ነበር። እዚህ ጋር ግን የተሰጠን ኤጁ ስለሆነ equilateral triangle ስለሆነ face ኡ በዚህ መንገድ መስራት ትችላላችሁ ማለት ነው። Just በጣም ቀላል ጥያቄ ሲሆን እያለፋችሁ ጥያቄዎች መስራት ትችላላችሁ። 30ኛ፣ which one of the following statement defines frustum of cone? Cone ላይ እና just prism ላይም ፒራሚድ ላይ፣ cone እና ፒራሚድ ላይ ምንም ይባላል frustum ይባላል። ማለት ማለት ነው። ለምሳሌ እንደዚህ አይነት cone ቢኖረን በ parallel plane እንቆርጠዋለን ማለት ነው። ለምኑ? ለ base ኡ parallel በሆነ plane እዚህ ጋር ስንቆርጠው ይችኛዋ just ሪሙቭ ትሆናለች። Small cone ወይም similar to the first cone ጋር ተመሳሳይ የሆነችዋ እዚህ ጋር ብቻዋን እንደዚህ ብንስላት ይቺ ትሆናለች ማለት ነው። ስለዚህ frustum ኡን just የተቆረጠችው እንዴት ትሆናለች? እንደዚህ ትሆናለች ማለት ነው። ልክ እንደዚህ ትሆናለች፣ እንደዚህ ነገር ማለት ነው። So A ላይ ምንድን ነው የሚለው? It is a part of a cone included between the base and a horizontal cross section made by a plane parallel to the base ይላል። ይሄ true ነው። ምክንያቱም የ cone ኑ part ነው። Cone ነበር መጀመሪያ፣ ከዛ በ parallel plane ስንቆርጠው parallel plane ኑ ግን ለምኑ parallel የሆነ? ለ base ኡ ማለት ነው። ለ base ኡ parallel በሆነ plane ስንቆርጠው የሚፈጠረው part ማለት ነው። ያ ማለት በ base ኡ እና በምኑ በ horizontal plane ኑ መካከል ያለው ነው። ለምሳሌ B ብታዩት ምንድን ነው? It is a part of a cone included between the vertex፣ በ vertex ኡ እና በ horizontal plane እቺ small cone ኗ ማለት ናት። Frustum ሳይሆን small cone ነው የምትሆነው፣ similar to the original cone ማለት ነው። ስለዚህ እንደዚህ ያደርጋችሁ ሁሉንም ብታዩት አይሆንም ማለት ነው። ትክክለኛው ማን ነው? A ነው ማለት ነው። 31ኛ፣ power function ያልሆነ የትኛው ነው ነው የሚለው። ይሄ power function ነው። ይሄ power function ነው። ይሄ power function ነው። ያልሆነ ማን ነው? C ነው ማለት ነው። C just ወደ exponential function የሚጠጋው። Power function ማለት ምን ማለት ነው? F of x እኩል ነው a times x power of n ሲሆን ማለት ነው። A real number ነች፣ n ም just rational number ይሆናል ማለት ነው። እዚህ ጋር ግን አሁን root three the power of x over two ማለት it is not power function ማለት ነው። Power function ምንድን ነው? Logarithmic function፣ exponential function፣ እነዚህ definition ኦችን በደንብ ያዟቸው። 32ኛ፣ which one of the following statement defines the greatest integer function given by? Greatest integer function ወይም ምን ይባላል? Floor function ይባላል። Floor function በመባል ይታወቃል። ምልክቱ እንደዚህ ነው። ስለዚህ definition ትክክል የሆነ የትኛው ነው ነው የሚለው። It is an integer less than or greater than x። ይሄ አይሆንም። It is an integer less than or greater than ስለሚል greater than መሆን አይችልም። ከ x ምንድነው ማነስ ነው ያለበት እንጂ አይበልጥም። It is an integer less than or equals to x just የተወሰነ የተሻለ በሚል ነው እንጂ ይህም ሙሉ explain አያደርገውም። ግን የተሻለ ይህ ነው። C ን ስናይ ምንድን ነው የሚለው? It is the least integer greater than x፣ ከ x ምን ያለ የሚያንስ፣ the least integer greater than x፣ ከ x በላይ ብዙ integer ኦች አሉ። ከነዛ ውስጥ ግን least ኡ ትንሹ ነው የሚል፣ ይሄ አይሆንም፣ x ነው። It is an integer greater than or equals to x፣ ከ x መብለጥ የለበትም። ይችኛዋ definition ከሁሉም የተሻለ ነው በሚል ነው እንጂ floor function ወይም greatest integer function ማለት it is an integer ወይም it is a greatest integer less than or equals to x፣ ከ x በታች ካሉ integer ኦች የሚበልጠው integer። ለምሳሌ floor function of ለምሳሌ 3.6 ቢባል ከዚህ በታች ብዙ integer አለ። Greatest integer ኡ ማን ነው? ከነዚህ በታች ሶስት ነው፣ greatest ብለን ስንወስድ ማለት ነው። ሌላኛው ደግሞ ለምሳሌ -3.4 ቢባል የዚህ floor function ስንት ነው የሚሆነው? -4 ነው የሚሆነው። ምክንያቱም ምንድነው የምንወስደው? Greatest ሆኖ ያነሰ ማለት ነው። Greatest ሆኖ ለምሳሌ ከ -3.4 ያነሰ በጣም infinite የሆነ integer አለ። ከነዛ ውስጥ ሁል ግን greatest ኡ ማን ነው? -4 ይሆናል ማለት ነው። Always left side ላይ ነው የምትወስዱት floor function ወይም greatest integer function። Just ስሙም ይነግራችኋል። Greatest integer function፣ greatest integer ያለው ከ x የሚበልጠውን ሳይሆን ከ x በታች ያሉ integer ሆነው ከነዛ ውስጥ ካሉት greatest ኡን ነው የሚወስደው ነው የሚለው። ገብቷችኋላ? ከ x less than or equals to ይሆንና ከነዚህ ውስጥ ካሉ integer ኦች greatest ኡን ማለት ነው። ስለዚህ is an integer less than or equals to x የሚለው just የተወሰነው define የሚያደርገው እንጂ ለምሳሌ x ን አሁን ለምሳሌ 3.6 እንዳልኳችሁ ብወስድ ከ3.6 የሚያንስ integer ነፍ አላ ሶስት፣ ሁለት፣ አንድ፣ ዜሮ፣ minus እያለ ይቀጥላል። ከእነዚህ ውስጥ greatest ኡን ስትወስዱ greatest integer function ወይም floor function ይባላል ማለት ነው። ስለዚህ ይሄኛውን በዚህ ያዙት። ይሄኛው one of the following expression is the correct decomposition of the rational expression። ይሄ rational expression decompose ስናደርግ ትክክለኛ የትኛው ነው ነው የሚለው። Partial decomposition በጣም ቀላል ነው። የመጀመሪያው ምንድነው የምታደርጉት? Denominator ማየት ነው። Denominator ኡን ካያችሁ በኋላ መጀመሪያ factorize መሆን የሚችል ከሆነ factorize ማድረግ አለባችሁ። የማይሆን ከሆነ ግን የየራሱ የተለያዩ condition ኦች አሉት። ለምሳሌ አሁን x plus two three ከሆነ a over እያደረጋችሁ ነው የምትቀጥሉ አይደል? x plus two ታደርጋላችሁ plus b over x plus two square plus c over x plus two cubed እያለ ይቀጥላል እንደዚህ ማለት ነው። ስለዚህ እነዚህ condition ኦች አሉ። Just እነሱን revise ታደርጋላችሁ። ይሄኛውን ግን እንደዚህ ነው። መጀመሪያ denominator ኡን factorize ስናደርገው ሲባዙ ይሄኛው ሲደመሩ አንድ የሚሰጡን እንፈልጋለን ማለት ነው። ስለዚህ አሁን ሲባዙ minus two የሚሰጡን ማና ማን ናቸው? ሁለት እና minus one ማለት ነው። ሁለት ሲባዛ minus one minus two ነው። ሁለት ሲደመር minus one ስንት ይሰጠናል? አንድ ይሰጠናል። ስለዚህ x plus two into x minus one ይሆናል ማለት ነው። ያ ማለት እዚህ ጋር ደግሞ ምን እንጽፋለን? Two x minus three አድርገን ጽፍና እኩል ነው ብለን a over፣ ምክንያቱም ይሄ linear ስለሆነ a over x plus two አድርጋለሁ plus b over x minus one አድርጋለሁ ማለት። Quadratic ቢሆን ኖሮ x plus b የሚል form አለ። So ምንድን ነው የምታደርጉት? እነዚህ የጋራ ትፈልጉና a into x minus one plus b into x plus two over x plus two into x minus one ይሆናል ማለት ነው። ይሄ ከማን ጋር እኩል ነው? ከዚህኛው ጋር። ብዙ አይነት መንገድ አለው። Just አሁን a እና b ን የምንፈልግበት መንገድ አንደኛው የሆነ ቁጥር let ብላችሁ ትወስዱና ዜሮ እንዲያመጣላችሁ ማድረግ ነው። ለምሳሌ x ን አንድ ስወስድ፣ ለምሳሌ x እኩል ነው አንድ ስወስድ ይሄኛው ዜሮ ይሆናል፣ ይሄኛው ሶስት ይሆናል። ያ ማለት ሶስት b እኩል ነው እዚህ ጋር አንድ ስተካ ምን ይሆናል? ሁለት ሲባዛ አንድ ሁለት፣ ሁለት ሲቀንስ ሶስት minus one ይሆናል። b ስንት ይመጣል? Minus one over three ይመጣል ማለት ነው። a ን ለማግኘት ደግሞ let x እኩል ነው ስንት ነው መተካት ያለብኝ? Minus two ተካለው ማለት ነው። Minus two ተካ ይሄ ዜሮ ይሆናል። Minus one minus two minus three። ስለዚህ minus three a እኩል ነው እና እዚህ ጋር minus two ስተካ ምን ይሆናል? Minus two times two minus four፣ minus four minus three minus seven ይሆናል ማለት ነው። Minus three minus three ሳካፍለው a ስንት ይመጣል? 7 over 3 ይመጣል ማለት ነው። ይሄኛው አንደኛው መንገድ ነው። ብዙ ጊዜ ግን ብዙ ተማሪ ሲጠቀመው የማየው ይሄኛውን ካባዛ በኋላ a x minus a plus b x plus two b እኩል ነው two x minus three ያደርግና x x ያላቸውን ብቻቸውን ይወስዳል። a plus b እኩል ነው ሁለት ያደርጋል። Constant ኦችን ብቻቸውን ይወስዳል። Minus a plus two b እኩል ነው minus three ያደርጋል ማለት ነው። ከዛ በኋላ አሁን ይህን በቀላሉ መስራት ይቻላል። በእርግጥ ወደ ስንደምራቸው በ elimination ማለት ነው። ይሄ ጠፋና three b እኩል ነው እነዚህ ደምረው minus one ይሆናል። ለሶስት ለሶስት ታካፍሉት b እኩል ነው minus one over three ይመጣል ማለት ነው። ስተኩት a ንም እዚህ ጋር ያለውን ታገኛላችሁ ማለት ነው። ከዛ በኋላ እዚህ ጋር ያሉትን a እና b ን ቁጥሮችን እንተካለን። A ላይ ስንት ነው የምተካው? ሰባት ሶስተኛ ነው የምተካው። ያ ማለት 7 over 3 into x plus two ይሆናል ማለት ነው። Plus b ደግሞ ስንት ነው የመጣልኝ? Minus one over three፣ minus one over three into x minus one ይሆናል ማለት ነው። Just order ኡ ችግር የለውም እናስተካክለዋለን። ከዛ በኋላ ይሄኛው ምን ይሆናል? 7 over 3 x plus six plus ችኛዋን አሁን እዚህ ጋር ገብታ እንድታበዛው አደርጋለሁ ማለት ነው። ወይም ቀጥታ ልስራው ካላችሁ plus ብዬ minus one over three x minus one እንደዚህ የሚል ካለ ያለው 7 over 3 x plus six አለ፣ one over ነው የሚለው የለም። ስለዚህ ይችኛዋ negative እዚህ ጋር መጣ ማብዛት ትችላለች ተመሳሳይ ስለሆነ ማለት ነው። ስለዚህ ይሄ ማለት 7 over 3 x plus six plus one over ይችኛዋ ምን ትሆናለች? እቺ three ነች።
Three minus three x ይሆናል ማለት ነው። ስለዚህ መልሳችን ይሆናል። Partial decomposition በደንብ ያዙ፣ ምክንያቱም integration ላይ ይረዳችኋል። ለምሳሌ አሁን ይህንን integration ፈልጉ ብትባሉ ሊከብዳችሁ ይችላል። ስለዚህ ወደ C ከቀየራችሁ በኋላ ግን በጣም ቀላል ነው። Integral integral ታደርጋላችሁ ln ብላችሁ በቀላሉ መስራት ስለሚቻል ማለት ነው። ስለዚህ እነዚህን concept ኦች በደንብ ያዟቸው። Integration ላይ በጣም በጣም ያስፈልጓችኋል። 34ኛ ጥያቄ polynomial rational expression የሚለውን በደንብ ማወቅ አለባችሁ። ከዛ slope እንዴት graph እንስላለን የሚለውን concept ካወቃችሁ የዚህን graph function ማወቅ በጣም ቀላል ነው ማለት ነው። ከዚህ ውስጥ አሁን ከምናውቅበት መንገድ አንደኛው vertical asymptote ኡ እናያለን። Vertical asymptote ኡ እዚህ ጋር -1 እና one የተሰጠን፣ ያ ማለት denominator ኡን ዜሮ የሚያመጣው ቁጥር ማን መሆን አለበት? -1 እና one ስንተካ ዜሮ መምጣት አለበት ነው። ለምሳሌ እዚህ ጋር ስንተካ ይመጣል። እዚህ ጋርም እዚህ ጋር ሶስቱ ጋር just denominator ኡ satisfy ያደርጋል ማለት ነው። ምክንያቱም x square minus one እኩል ነው ዜሮ ስንል x square እኩል ነው one ይሆናል። Square ስናደርገው x እኩል ነው plus or minus ይሆናል ማለት ነው። ያ ማለት እዚህ ጋር numerator ኡ just ዜሮ ስለማያመጣው vertical asymptote ነው ማለት ነው። ዜሮ የሚያመጣው ከሆነ hole ነው የሚሆነው። ያ ማለት simplify ካደረግን በኋላ hole የሚሆንበትን point እናገኛለን። At x እኩል ነው ያቺ point ላይ ማለት ነው። ስለዚህ እነዚህን ነገሮች ከያዝን በኋላ ቀጣይ የምንሄደው ወደ asymptote ይሆናል ማለት ነው። ምክንያቱም አሁን እነዚህ ሶስቱም satisfy ያደርጋሉ፣ ይሄ ብቻ ነው የማያደርገው። Asymptote ኡን ካያችሁት እዚህ ጋር ለምሳሌ graph አሁን y እኩል ነው one ማለት እንደዚህ ነው። y እኩል ነው -1 ማለት እንደዚህ ነው ማለት ነው። Here የ C ላይ vertical asymptote ኡ እንዳለ ሆኖ -1 one፣ horizontal asymptote ኡ y እኩል ነው one ነው። ምክንያቱም rational expression ላይ P of x over Q of x ይሰጣችሁ እና ዲግሪያቸው ተመሳሳይ ከሆነ asymptote ኡ y እኩል ነው የ highest degree coefficient ወስዳቸውን ታካፍሉ። ለምሳሌ እዚህ ጋር የዚህ coefficient አንድ ነው፣ የዚህ አንድ ነው፣ one ይሆናል ማለት ነው። እዚህ ጋር ግን የተሰጠን graph ምንድን ነው? ይህንን አያሟላም፣ y እኩል ነው one ን አያሟላም ማለት ነው። Asymptote ኡ ለዜሮ ነው። ለዜሮ asymptote ሆነ ማለት ከላይ ያለው የዚህኛው ዲግሪ ከታች ካለው ዲግሪ ያንሳል ማለት ነው። ስለዚህ በዛኛው ይህ ውድቅ ይሆናል፣ እነዚህ ሁለቱ ማለት ነው። የዚህኛው ደግሞ horizontal asymptote ኡ y እኩል ነው -1 ነው። የዚህ coefficient አንድ ነው፣ የዚህ -1 ነው። ስለዚህ y እኩል ነው -1 ነው መሆን ያለበት ማለት ነው። ስለዚህ በ asymptote ኣቸው እነዚህን እንጥላቸዋለን ማለት ነው። So መልሳችን ማን የሚሆነው A ይሆናል ማለት ነው። Vertical asymptote ኡን ያሟላል፣ horizontal asymptote ኡን ያሟላል። ምክንያቱም horizontal asymptote ኡ ማን ነው? እዚህ ጋር y axis ነው። ምክንያቱም ዲግሪው የዚህኛው ዲግሪ ከላይ ያለው ከታች ካለው ዲግሪ ከበለጠ horizontal asymptote አለው። Horizontal asymptote ኡ y እኩል ነው ዜሮ ወይም x axis ነው ማለት ነው። X axis። ስለዚህ በዚህ መሰረት ይሆናል ማለት ነው። ስለዚህ እነዚህ property ዎችን በደንብ ያዙ። Oblique asymptote የሚኖርበት condition አለ። አሁን እንዳልኳችሁ y እኩል ነው የሚል asymptote የሚኖርበት አለ። ምንም asymptote የማይኖርበት case ም አለ። ስለዚህ እነዚህን condition ኦች በደንብ ያዙ። 35ኛ በጣም ቀላል ነው። Then what is the value of x? ሁለት matrix ኦች ከተሰጠ A እና B፣ A እና B እኩል ናቸው ማለት entry ዎች ወይም element ኦች እኩል ናቸው ማለት ነው። ለምሳሌ አሁን እዚህ ጋር x plus y ከማን ጋር እኩል ነው? ከሰባት ጋር እኩል ነው እያለን ነው። x minus y ደግሞ ከማን ጋር እኩል ነው? ከሶስት ጋር ማለት ነው። ስለዚህ ይችኛዋ ከማን ጋር ነው? ከዚችኛዋ entry ጋር እኩል ናት። ይችኛዋ እና ይችኛዋ ደግሞ እኩል ናቸው ማለት ነው። ስለዚህ elimination method እጠቀማለሁ። Vertical ስደምረው ይሄ ሁለት x ይሆናል። ይሄ ይጣፋል፣ እኩል ነው 10 ይሆናል። ለሁለት ለሁለት ሳካፍለው x እኩል ነው ስንት ይመጣል? አምስት ይመጣል ማለት ነው። ስለዚህ x value አምስት ነው። y ን ብትጠየቁ እዚህ ጋር መተካት ነው። y እኩል ነው እዚህ ጋር ለምሳሌ ስንት ይሆናል? ሰባት ሲቀነስ አምስት ሁለት ይሆናል ማለት ነው። ስለዚህ አምስት ሲደመር ሁለት ሰባት እኩል ነው ሰባት ይሆናል። አምስት ሲቀነስ ሁለት ሶስት እኩል ነው ሶስት ይሆናል ማለት ነው። ስለዚህ x ን ስለተጠየቅ አምስት ይሆናል ማለት ነው በቀላሉ። ሁለት አሁን እዚህ ጋር አይመለከትም y ን ስላልተጠየቅ ማለት ነው። y ብንጠየቅ ሁለት ይሆን ነበር ማለት ነው። ሌላው systems of linear equation ላይ in two variable ሊሆን ይችላል፣ in three variable ሊሆን ይችላል፣ four variable ሊሆን ይችላል። Homogeneous እና non homogeneous የሚባል አለ augmented matrix ላይ ማለት ነው። Which one of the following statement is true about the given systems of linear equation ነው። Is non homogeneous system homogeneous ምናምን ይላል። Just homogeneous system ማለት ምን ማለት ነው? እዚህ ጋር ያሉት constant ኦች ዜሮ ናቸው። ለምሳሌ ax plus by one one ብለው plus cz ልል ይችላለሁ እኩል ነው ዜሮ ከሆነ a two x plus b two y plus c two z እኩል ነው ዜሮ፣ a three x plus b three y plus c three z እኩል ነው ዜሮ እያልኩ ከሄድኩ እነዚህ constant ኦች ዜሮ ከሆኑ ምን ይባላል?
Homogeneous ይባላል ማለት ነው። ካልሆኑ ግን non homogeneous ይባላል። ስለዚህ ዜሮ ዜሮ ናቸው፣ non homogeneous ይላል። X ነው፣ homogeneous ናቸው። Is non homogeneous? አዎ፣ ምክንያቱም ሁለትና አንድ ከዜሮ የተለዩ ስለሆኑ ማለት ነው። One እና zero homogeneous ነው ይላል። አይደሉም፣ ምክንያቱም ዜሮ መሆን አለባቸው ግዴታ። ይሄ homogeneous ነው ይላል። አይደሉም። ስለዚህ በዚህ መሰረት በቀላሉ ትለዩታላችሁ ማለት ነው። 37ኛው what the determinant of the matrix ነው የሚለው። Determinant በጣም ቀላል ነው። ምናልባት አሁን እዚህ ጋር ስታዩት ቁጥሮች ብዙ ይመስላሉ። ምናልባት መጠንቀቅ ያለባችሁ አንዳንዴ ለምሳሌ ሁለት row ዎች ወይም ሁለት column ኖች ተመሳሳይ ካገኛችሁ determinant ኡ ዜሮ ነው የሚሆነው። አንዱ row ወይም አንዱ column ዜሮ ከሆነም ዜሮ ይሆናል። ግን እዚህ ጋር እንደዚህ አይነት case I think እኔ አላየውም። ካያችሁ just comment section ላይ ያስቀምጡልኝ። ይህ ምንድነው የምታደርጉት? አንዱን row ተጠቅማችሁ መስራት ነው ማለት ነው። ስለዚህ ይሄኛውን መርጫለሁ እኔ። One over two into አደርግና እነዚህ እንደዚህ ጠፋና ይሄኛው ይሆናል አምስት ሁለተኛ ሲባዛ በዘጠኝ ሁለተኛ 45 over four ይሆናል ማለት ነው። Minus አራት በሶስት 12 ይሆናል ማለት ነው። Minus one እላለች ይችኛዋ minus ነው የምትሆነው፣ plus minus plus። ከዛ በኋላ እነዚህን just ታውቋቸዋላችሁ። Minus plus minus ይሄኛውን ከወሰዳችሁ ማለት ነው። ብዙ ጊዜ ግን ይሄን የመጀመሪያው ነው የምንወስደው። ስለዚህ minus one ይሆንና into አደርጋለሁ። ከዛ በዚህ ያለው እንደዚህ ይጠፋል ማለት ነው። እዚህ ጋር ያለውና እዚህ ጋር ይጠፋዋል። ሁለት ሲባዛ በዘጠኝ ሁለተኛ ዘጠኝ ይሆናል። ሲቀነስ ሰባት ሁለተኛ ሲባዛ በሶስት 21 over ሁለተኛ ይሆናል ማለት ነው። ሲደመር እልና three over two into ይችኛዋን ሶስት plus ስለሆነች ማለት ነው እንደዚህ ይወስዳል። ሁለት ሲባዛ በአራት ስምንት ሲቀነስ ሰባት ሁለተኛ በአምስት 35 over ሁለተኛ ይሆናል ማለት ነው። አራተኛ ይሆናል አይደል? So አሁን ማቃለል እችላለሁ ማለት ነው። Just የጋራ አራትን ስወስደው ይሄ 48 ይሆናል። 45 ሲቀነስ 48 ምን ይሆናል? Minus three over four ይሆናል times one over two ይሆናል ማለት ነው። Minus into ይሄ 18 አድርጌ የጋራ ሁለትን ወስዳለሁ። Minus three over two ይሆናል ማለት ነው። ከዛ በኋላ እዚህ ጋር ደግሞ አራት እዚህ ጋር ስታባዙ ስንት ይሆናል? 32 ይሆንና እንደዚህ የጋራ ወስዳለሁ። Plus three over two into ከ32 ላይ 35 minus ስንት ይሆናል? Three over four ይሆናል ማለት ነው። ከዛ minus three over eight plus three over two ከዛ በኋላ plus ይቺኛዋ minus ትሆናለች ማለት ነው አይደል? Minus nine over eight ይሆናል ማለት ነው። ስለዚህ እነዚህ ሁለቱ መደመር እችላለሁ። Minus 12 over eight plus three over two ይሆናል። ስለዚህም በአራት ባቃልለው በአራት minus three ይሆናል፣ በአራት ሁለት ይሆናል ማለት ነው። Minus three over two plus three over two ስንት ይሆናል? ዜሮ ይሆናል ማለት ነው። ስለዚህ determinant ኡ ዜሮ ነው። ስለዚህ ጋር ሌላ system ካለ just comment section ላይ ይሄኛው መንገድ ይቻላል ብላችሁ comment ጻፉልን። እዚህ ጋር ግን በዚህ መንገድ ነው የምንሰራው። ምክንያቱም ሁለት ተመሳሳይ row ወይም ሁለት ተመሳሳይ column ካገኘን ነው cancel out ሆኖ ዜሮ የሚሆነው determinant ኡ። ሌላው determinant ላይ determinant ዜሮ ከሆነ ምን ይባላል? በዚሁ አጋጣሚ non singular እና non singular የሚባል አለ። Invertible እና non invertible ማለት ነው። ለምሳሌ የሆነ matrix determinant ኡ ዜሮ ከሆነ inverse የለውም ማለት ነው። ያ ማለት singular ነው። Non singular ማለት ደግሞ ምንድን ነው? Inverse ያለው ማለት ነው አይደል? Singular ከተባለ single የለውም በሚል መተርጎም ትችላላችሁ። 38ኛው which one of the following matrix is the inverse of the matrix ነው የሚለው። ለምሳሌ እዚህ ጋር inverse ይጠይቀናል። ይሄን ለመስራት መጀመሪያ determinant ማወቅ አለባችሁ። Determinant ኡን just ቅድም በሰራንበት መንገድ one into አድርግና ልክ እንደዚህ ታጠፉታላችሁ። ዜሮ ሲባዛ ሶስት ዜሮ፣ ዜሮ ሲቀነስ አንድ minus one ይሆናል። ከዛ ይቺ minus one ናት። Minus of minus just ወይም ልጻፍላችሁ minus minus one የሆነና into እነዚህ ሲጣፉ አንድ በሶስት ሶስት፣ ሶስት ሲቀነስ ሶስት ዜሮ ይሆናል። Just ይሄኛው ከዛ በኋላ plus ሁለት አለ into ሁለት እንደዚህ ሶስት ዳት ምን ይሆናል? ይሄኛውን just እንደዚህ ነው የምታጠፉት። I think ግልጽ ነው ብዬ አስባለሁ። እንደዚህ እና እንደዚህ ይጠፋል። አንድ ሲባዛ በአንድ አንድ ይሆናል። ሲቀነስ ሶስት ሲባዛ ዜሮ ዜሮ። ከዛ በኋላ ምንድን ነው የሚሆነው? እዚህ ጋር one times minus one minus one ይሆናል። Plus ሁለት ይሆናል እኩል ነው one ይሆናል ማለት ነው። ስለዚህ determinant ኡ አንድ ነው። ስለዚህ ችግር የለብኝም ማለት ነው። ለማካፈል በጣም ቀላል ነው። So ምንድን ነው የምፈልገው ቀጣይ adjoint ነው። ምክንያቱም A inverse ማለት ምን ማለት ነው? One over determinant of A times adjoint of A ነው። ስለዚህ adjoint መፈለግ ደግሞ ማለት cofactor መፈለግ ማለት ነው። ማለት C11፣ C12 እና C13 ትፈልጋላችሁ። ከዛ በኋላ ተመሳሳይ ካገኛችሁ ድጋሚ C21፣ C22፣ C23 እንፈልጋለን። ስለዚህ C11 ማለት just ምንድነው? Minus one አድርገን አይደል i plus j አድርገን minor ኡ ነው የምንፈልገው።
ከዛ በኋላ የዚያውን one one ሲሆን even ስለሆነ plus ያደርገዋል ወይም minus one square ብዬ ልጻፍላችሁ into then አሁን ምንድነው ማድረጋት? ይችኛዋን ከሆነ እንትን ያደርጓት እንደዚህ አድርጌ ምን አደርጋለሁ? እነዚህን አጠፋለሁ ማለት ነው። ስለዚህ ዜሮ ሲባዛ ሶስት ዜሮ፣ ዜሮ ሲቀነስ አደርግና አንድ ሲባዛ አንድ አንድ፣ ያ ማለት minus one ይሆናል ማለት ነው። C one two ማለት ግን negative ነው የሚሆነው። Negative of አድርግና into አድርጌ C one two ማለት ይችኛዋን ወስጄ እንደዚህ ነው የማደርገው። አንድ ሲባዛ ሶስት ሶስት፣ ሶስት ሲቀነስ ሶስት ይሆናል፣ ዜሮ ነው የሚሆነው። ያው ማለት ዜሮ ይሆናል። C one three ደግሞ ፈልጋለሁ ይችኛዋን። ይችን በምፈልግበት ጊዜ ደግሞ ምንድነው የማደርገው? One three አራት ስለሆነ just positive ነው የሚሆነው። ስለዚህ ችግር የለም ተዋለው ማለት ነው። እንደዚህ አድርጌ አንድ ሲባዛ በአንድ አንድ፣ አንድ ሲቀነስ አድርግና ሶስት ሲባዛ ዜሮ ዜሮ፣ ያ ማለት አንድ ይሆናል ማለት ነው። ስለዚህ ይህ ማለት ምን መሰላችሁ? -1 0 1 ማለት ነው። ስለዚህ ይህን transpose ስታደርጉት just adjoint ማለት ይህንን transpose የምታደርጉ cofactor ኡን ከፈለጋችሁ በኋላ transpose ማድረግ ነው። ያ ማለት -1 0 1 ይሆናል ማለት ነው። ስለዚህ እሱ ያለበትን እንፈልጋለን። ይሄኛው አይሆንም፣ የማይሆንም፣ የማይሆንም፣ ስለዚህ ይሆናል ማለት ነው። ሁሉን መፈለግ አይጠበቅባቸውም። ግን ለምሳሌ የዚህኛው -1 0 1 ቢል ቀጥታ ማንን ትፈልጋላችሁ? ድጋሚ C two one ን ትፈልጋላችሁ። ሁለትና አንድ odd ስለሆነ minus አድርጋችሁ በቅንፍ ይችኛዋ ስትወስዱ just criss cross ማድረግ ማለት ነው። እንደዚህ criss cross ታደርጋላችሁ። Minus one times minus one times three minus three ይሆናል። Minus ይሆንና just እንደዚህ ነው የወሰድኩት። ከዛ በኋላ አንድ ሲባዛ በሁለት ሁለት ይሆናል ማለት ነው። ስለዚህ ምን ይሆናል? Minus five ይሆናል፣ five ይሆናል ማለት ነው። ይሄ ማነው? C one two C two one ማለት ነው። ከዛ C two two ትፈልጋላችሁ። ይህም በተመሳሳይ ልክ እንደዚህ ትሄዳላችሁ ማለት ነው። ስለዚህ አሁን five ራሱ ያለች እዚህኛው ጋር ናት። ስለዚህ ሁሉንም ብትሰሩት inverse ኡ ይሆናል ማለት ነው። ስለዚህ በዚህ መንገድ በቀላሉ መስራት ይቻላል። ሙሉ ጊዜያችሁን ማቃጠል የለባችሁ። 39ኛው፣ which one of the following statement describe the difference between scalar እና vector። ይሄ በጣም ቀላል ነው። Scalar ማለት ምን ማለት ነው? Just ፊዚክስ ላይም ታውቁታላችሁ፣ maths ላይም አለ። Scalar ከተባለ magnitude ብቻ ነው። Magnitude ማለት just የሆነ ቁጥር ብቻ ማለት ነው። Unit ይኖረዋል። Magnitude እና unit direction የለውም ማለት ነው። Physical quantity that only have magnitude are scalar ናቸው። While have both magnitude እና direction ደግሞ vector ነው ማለት ነው። ስለዚህ መልሱ A ይሆናል። Question number 40: which one of the following statement is true about type of data? Type of data በደንብ ሙሉ ማወቅ አለባችሁ። Data መጀመሪያ ለሁለት ይከፍለዋል። Qualitative እና quantitative ብሎ ማለት ነው። Qualitative ማለት quality በሚል መተርጎም ትችላላችሁ። ያ ማለት የሆነ በቁጥር የማትገልጹት ማለት ነው። ያ ማለት ደግሞ qualitative data ን ለሁለት ይከፍለዋል። ምንና ምን ብሎ? Nominal እና ordinal ብሎ ይከፍላቸዋል። Ordinal data ብሎ ማለት ነው። Quantitative ንም በሁለት ይከፍላቸዋል። Continuous እና discrete ማለት ነው። Discrete። አሁን nominal data ማለት just ይሄ rank የሌለው፣ order የሌለው፣ ለምሳሌ አሁን gender ብንል፣ gender ሴትና ወንድ አይደል? Color ብንል እነዚህ አሁን ምንድን ናቸው? Nominal ይባላሉ። Ordinal የምንላቸው ደግሞ rank አላቸው ወይም order አላቸው። ለምሳሌ ደረጃ ሊሆን ይችላል ከአንድ እስከ ሶስተኛ። Satisfaction ለምሳሌ አሁን satisfaction excellent፣ good፣ very good እያልን እንትን የምንል ከሆነ rank ወይም order እየሰጠነው ነው ማለት ነው። ሌላው የትምህርት ደረጃ ዲግሪ አለ፣ ማስተርስ አለ፣ PhD አለ፣ እንደዚህ ያለ ሊቀጥል ይችላል። ስለዚህ rank ያላቸው ነገሮች ወይም order ያላቸው ነገሮች ከሆኑ ordinal እንላቸዋለን ማለት ነው። Continuous data የምንላቸው measure የምናደርጋቸው ናቸው። Measure ለምሳሌ height ከሆነ፣ length ቢሆን እነዚህ የምንለካቸው ማለት ነው። Discrete ማለት ደግሞ count ነው የምናደርጋቸው፣ የምንቆጥራቸው። ለምሳሌ number of hospitals in አዲስ አበባ ብላችሁ አዲስ አበባ ያሉ ሆስፒታሎች ቁጥር መቁጠር ነው ማለት ነው። Number of students in our school ካልኳቸውንም discrete ይሆናል ማለት ነው። ስለዚህ እነዚህን data በደንብ ማወቅ ይኖርባችኋል። ስለዚህ data ትክክል የሆነ የትኛው ነው ነው የሚለው። The height of student in class is qualitative። Qualitative ማለት just quality በሚለው መያዝ ትችላላችሁ። The weight of student in the class qualitative አይደለም። The gender of student in the class is quantitative አይደለም። The age of student in class is quantitative። Age አሁን ምንድነው?
Quantitative ነው፣ በቁጥር ነው የምንገልጸው ማለት ነው። ስለዚህ quantitative የሆነ የትኛው ነው? ይሄኛው ትክክል ነው ማለት ነው። ሌሎች አሁን ለምሳሌ height፣ weight እነዚህ ምንድን ናቸው? Quantitative ናቸው። Gender ደግሞ qualitative ነው ማለት ነው። Qualitative ሆኖ gender ምን ላይ ደግሞ classify ይሆናል? Nominal data ላይ ማለት ነው። Part two ይህን ይመስላል። Just አንድ ጥያቄ ሰርታችሁ comment section ላይ ታስቀምጡላላችሁ። የአርባ አንደኛ ማለት ነው። Consider the following grouped frequency distribution table አለ። Then what is the class midpoint of the fourth class? First class፣ second፣ third፣ fourth፣ fifth። ስለዚህ የአራተኛው class midpoint ወይም class mark ይባላል። ስለዚህ እሱ የሆነ የትኛው ነው የሚል ነው የአርባ አንደኛ ጥያቄ። መልሱን comment section ላይ ያስቀምጡልን። በቀጣይ part ሙሉ እንጨርስላችኋለን ማለት ነው። ከአርባ ሁለት ጀምረን እስከ ስልሳ ያለውን። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe አድርጉ። የተለያዩ የምንለቃቸው ቪዲዮዎች ይደርሷችኋል። ዘጠኝ፣ አስር፣ አስራ አንድ፣ አስራ ሁለት just ከመጽሐፉ የምናስተምረው አለ። የተለያዩ ጥያቄዎችንም ስለምንሰራ እንዲደርሳችሁ የደወል ምልክቷን ብትጫኑ post እንዳደረግን ይደርሳችኋል። ምክንያቱም ጥሩ ጥያቄዎች እንሰራላችኋለን። ስንሰራ ደግሞ just explain እናደርጋለን። ግልጽ ከሆነላችሁ ጊዜ አታጥፉ እሺ። ምክንያቱም just skip አድርጋችሁ ቀጣይ ያለውን ጥያቄ ትሰራላችሁ ማለት ነው። ግልጽ ግን ካልሆነላችሁ በደንብ ማየት ይኖርባችኋል። ሲቀጥል ምናልባት አሁን ስንሰራ ግልጽ ካልሆነላችሁ ይሄኛው ጥያቄ ቢደገምልን ብላችሁ አሁን comment section ላይ ብታስቀምጡልን part one ላይም part two ላይም ያለ part three ስንሰራ just post አብረን ሰርተን መጀመሪያ ላይ የምንለቅላችሁ ይሆናል። ሌሎች ጥያቄዎች ስንሰራ ወይም እዛ ጋር ጨምረን ጥያቄያችሁን የምንመልስ ይሆናል ማለት ነው። ጥያቄዎች በደንብ ስሩ፣ ከአሁኑ ስሩ። Just ይሄ አወቃችሁት አላወቃችሁ ችግር የለውም። ምክንያቱም አሁን እዚህ ጋር ስነግራችሁ just በዚሁ አውቃችሁት የምትሄዱት ነው። ለምሳሌ አስራ ሁለተኛ ክፍል ያለ ሊሆን ይችላል። አሁን ገና አልተማራችሁም። ዘጠኝ፣ አስር፣ አስራ አንድ ተምራችኋል። ስለዚህ አዲስ እንኳ ቢሆን መያዝ ትችላላችሁ ማለት ነው። ስለዚህ በጣም ቀላል ነው። I think ቴሌግራም group እና ቻናል አለ። እነዚህ ቴሌግራም group እና ቻናላችን ለምሳሌ ቻናላችን ላይ ኢዱ ፋይል ገበታ አካዳሚ የሚል አለ። Group ደግሞ ገበታ ዮራ አካዳሚ የሚል አለ። ከዛ ላይ አስራ ሁለተኛ ክፍል ብቻውንም አለ። እዛ ጋር ገብታችሁ እናንተ መጠየቅ ትችላላችሁ። Group discussion group ስላለው ማለት ነው። ጥያቄያችሁን post ብታደርጉልን ሰርተን ወይ ዩቲዩብ ላይ እንለቅላችኋለን ወይ እዛው ሰርተን ፎቶ አንስተን የምንለቅላችሁ ይሆናል ማለት ነው። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ።